ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ የባሏ sperm allergic ስለሆነባትና በቅርቡ ብዙዎቻችንን ስላስገረመው የወንዶች የወሊድ መቆጣጠሪያ አስገራሚ መረጃዎችን ይዘንላችሁ ቀርበናል። መልካም ቆይታ። የጁሊ ቦይዴ የጋብቻ ምሽት የተበላሸ የሆነው የባለቤቷ ማይክ የዘር ፈሳሽ ወይም sperm ለእሷ allergic መሆኑን የተረዳች ጊዜ ነው ይላል የዴይሊ ቴሌግራፍ ጋዜጣ ዘጋቢው ሮቢ ኩዊን። በእነዚህ የፔንሲልቫኒያ ጥንዶች ላይ የተፈጠረው ክስተት የዓለም ሚዲያዎች መነጋገሪያ ሆኗል። ጥንዶቹ ልጆች ለመውለድ የነበራቸው ህልምም በዚያ የጋብቻቸው ምሽት ተጨናግፏል። ጁሊና ማይክ ከዚያች ዕለት በፊት በተደጋጋሚ የግብረ ሥጋ ግንኙነት ፈጽመዋል። ለ2 ዓመታት ያህል በፍቅረኝነት ሲቆዩ እስከሚጋቡ ድረስ ጥንቃቄ የተሞላበት ወሲብ ለማድረግም ወስነው ነበር። ከኮንዶም ውጪ ለመጀመሪያ ጊዜ ለመገናኘት የተስማሙት በጋብቻቸው ቀን ነበር። ያቺ ቅዱስ ዕለት ደርሳም ሌሊት ግንኙነት ሲፈጽሙ ግን ጁሊ ከፍተኛ ህመም ያጋጥማታል። ምክንያቱ ደግሞ seminal plasma hypersensitivity የተሰኘ በሽታ ያለባት መሆኑ ነው። ኤቢሲ ቴሌቪዥን ጣቢያ ባቀረበው ዘገባ በአሜሪካ ብቻ ከ40 ሺህ በላይ ሴቶች የዚህ በሽታ ተጠቂ መሆናቸውን አስረድቷል። አንድ ባለሙያ ስለ በሽታው ሲያስረዱ ሰውነት የዘር ፈሳሽን ውጫዊ ፕሮቲን አድርጎ እንዲቆጥረው ያደርጋል ብለዋል። ጨምረውም በመሆኑም የወንድ የዘር ፈሳሽ ያቺን ታማሚ ሴት ሲነካት ከፍተኛ የህመም፣ የማንቀጥቀጥና የማቃጠል ስሜትን ነርቮቿ ላይ ይፈጥራል ሲሉ አስረድተዋል። ይሄ በሽታ ያለባቸውን ጥንዶች የሚረዳ ለወንዱም ለሴቷም የሚሰጥ የክትባት መድኃኒት ያለ ቢሆንም ለእነዚህ ባልና ሚስት ግን አልሰራ ብሏል። የጁሊ ሰውነት የወንድ ልጅ የዘር ፈሳሽ የማይስማማው ከመሆኑም በላይ ፈሳሹ ምናልባት ከገባ እንኳን በምታመነጨው አሲዶች ያጠፋዋል። የ27 ዓመቱ ማይክ እና የ26 ዓመቷ ጁሊ በፔንሲልቫኒያ የተወለዱ ሲሆን የተዋወቁትም ዩኒቨርሲቲ በሚማሩበት ጊዜ ነው። በፍቅር 2 ዓመት ቆይተው በመጨረሻም ሊፈጽሙት ያቀዱት ጋብቻቸው እውን ሆነ። በጋብቻቸው ሌሊት ደግሞ ጥምረታቸውን የበለጠ ለመግለጽ ፈለጉ። ከዚያ በፊት ምንጊዜም በጣም ጠንቃቃና መከላከያ የምንጠቀም የነበርን ሲሆን ያንን ለመጀመሪያ ጊዜ ያላደረግነው በጋብቻችን ዕለት ነበረ ትላለች የ26 ዓመቷ ጁሊ። ጨምራም ቀኑን ታሪካዊ አድርገን ቆጠርነው። የተጋባነው በዚህ ቀን ነው። የመጀመሪያ ልጃችን የተረገዘውም በዚሁ ቀን ነው ብለን አሰብን። ልጁ የሚወለድበትንም ጊዜ ወደፊት 9 ወራት ቆጥረን ገመትን በማለት ትናገራለች። ይሁንና ግን እንዳሰቡት አልሆነ። ጁሊ ንግግሯን ትቀጥላለች። የነበረኝ ደስታ የአፍታ ያህል ነበር። ትክክል ያልሆነ ነገር እንደተፈጠረ ያወቅኩት ወዲያው ነው። ምክንያቱም ህመሙ በጣም ከፍተኛ ነበር። የሚያመኝ ደግሞ ውስጤን ነው። የሆነ ነገር ሰውነቴ ውስጥ ገብቶ በመርፌ እንደሚወጋኝ ይሰማኝ የነበረ ከመሆኑም በላይ በጣም አቃጠለኝ። በጣም የሚያስፈራ ሁኔታ ነበረ ትላለች። እንደገለጸችውም ይሄ ህመምና ስቃይ ለሳምንታት ያህል ቆይቶባታል። ጥንዶቹ ደጋግመው ወደ ሆስፒታል ቢሄዱም በሽታዋ በቀላሉ ሊታወቅ አልቻለም ነበር። ጁሊ የ seminal plasma hypersensitivity ተጠቂ መሆኗ የተነገራት በቅርቡ ነው። አንድ የ medical ባለሙያ እንደተናገሩትም በሽታዋ የወንድ የዘር ፈሳሽ allergic እንዲሆንባት አድርጓል። በአጭሩ የጁሊ ሰውነት የባሏን የማይክን sperm በማጥቃት ሕይወት አልባ እንዲሆን ያደርገዋል ብለዋል። ጥንዶቹ ልጅ የመውለድ ህልማቸው ቢጨናገፍም የማደጎ ልጅ ወስደው የቤተሰባቸው አካል ለማድረግ እንቅስቃሴ ጀምረዋል። ኤቢሲ ቴሌቪዥንም Strange Sex በሚል ርዕስ ዶክመንተሪ ፊልማቸውን ለህዝብ አሳይቶታል። ውድ ቤተሰቦቻችን፣ ከዚህ መረጃ ስንመለስ በእንግሊዛውያን ተመራማሪዎች ስለተፈጠረውና በአፍ ስለሚዋጠው የወንዶች የወሊድ መቆጣጠሪያ አስገራሚ ነገሮችን የምንመለከት ይሆናል። መቼም የሀገሬ ወንድ ቤተሰብህን ለመመጠን ይህችን የወሊድ መቆጣጠሪያ እስቲ ሞክራት ብንለው ምን ጉድ ነው ይል ይሆናል። ነገሩ ወዲህ ነው። ተመራማሪዎች ከ50 ዓመታት በላይ የዘለቀውን የሴቶች በአፍ የሚዋጥ የወሊድ መቆጣጠሪያ እንክብል ማን ነው ለሴት ብቻ ያደረገው? እስቲ ወንዶች የሚሞክሩት በሚል ይዘውት ብቅ ብለዋል። እነዚህ የእንግሊዝ ተመራማሪዎች አመጣን ያሉት የወሊድ መቆጣጠሪያ የዘር ፍሬ የሚገነባውን ፕሮቲን አኮላሽቶ ተራ ተዝለግላጊ ፈሳሽ ብቻ ያደርገዋል። እናም ይላሉ ቴሌግራፍ ለተሰኘው የወሬ ምንጭ ሲናገሩ፣ ይህን እንክብል ከወሰደ ወንድ የሚወጣ የዘር ፈሳሽ በሴቷ ማህፀን ውስጥ የሚገኘውን እንቁላል ሰብሮ ለእርግዝና ምክንያት አይሆንም። ውጤቱም በሕክምና ደረጃ ስኬታማ ነው። አንድን ጤነኛ የዘር ፈሳሽ ከኛ ንጥረ ነገር ጋር አዋህደነው ከጥቂት ደቂቃዎች በፊት የዘር ፈሳሹ መንቀሳቀስ አልቻለም ሲሉ የምርምር ቡድኑ መሪ ዶክተር ጆን ተናግረዋል። በርካቶችም በዜናው ያስደነቀው ግኝቱ ለተመራማሪዎቹም ግርምትን መጫሩ ተሰምቷል። አንዳንዶች ግን የዘር ፈሳሽን በአግባቡ ስራውን እንዳይሰራ እንዲያደርግ የሚዋጠውን እንክብል በሌሎች የሰውነት ክፍሎች ላይ አደጋ እንዳይፈጥር ሲሉ ሰግተዋል ወይም ጠይቀዋል። የምርምር ቡድኑ ግን ግድ የላችሁም ወንዶች፣ ለዘመናት በሴቶች ውጤታማ የሆነውን የወሊድ መቆጣጠሪያ ለእናንተም በሚሆን መልኩ ነውና ያመጣነው፣ አንዳች የአደጋ ስጋት አይኖረውም። እኛ ተማምነንበታል፣ እናንተም ተማመኑበት እያሉ ነው። በሌላ መልኩ ደግሞ ቁጥራቸው በዛ ያሉ ሰዎች የዘር ፈሳሽን ከሴቷ ማህፀን ውጪ በማፍሰስ ያልተፈለገ እርግዝናን ለመከላከል ሲሞክሩ ይስተዋላል። ወሲብ ከተጀመረ በኋላ ወንዱ የእርካታ መዳረሻ ላይ መሆኑ በሚታወቅበት ቅጽበት፣ ማለትም sperm ከመርጨቱ ከሴኮንዶች በፊት ብልቱን ከሴቷ ብልት በማውጣትና ወደ ውጭ በማፍሰስ እርግዝና እንዳይፈጠር የመከላከሉ ዘዴ በሕክምና አጠራሩ coitus interruptus የሚባል ሲሆን የሰውም ልጅ ይህን ተግባር ከጥንት ጀምሮ የሚጠቀምበት ዘዴ ነበር። እንደ ኮንዶምና ሌሎች ዘመን አመጣሽ የመከላከያ ዘዴዎች ወይም ቁሳቁሶችን መጠቀም ስለማያስፈልገው ሳይሆን አይቀርም ቁጥሩ የላቀ ተጠቃሚዎች አሉት ይባላል። ችግሩ ያለው ግን ከሌሎች ዘዴዎች ጋር ሲነጻጸር እርግዝናን የመከላከል አቅሙ በጣም ውስን መሆኑ ላይ ነው። ለአብነትም ያህል ይህን ዘዴ የሚጠቀሙ ጥንዶች እስከ 18% ድረስ እርግዝና ሊያጋጥማቸው እንደሚችል አንድ ሰፋ ያለ ጥናት አረጋግጧል። ለዚህም እንደ ምክንያት ሆነው የተገኙት በዛ ያሉ ናቸው። አብዛኛውን ጊዜ እርካታ ላይ ከመድረሱ በፊት መጠኑ አነስተኛ የሆነ ፈሳሽ ከወንዱ ብልት ይወጣል። አልፎ አልፎ ደግሞ sperm በዚህ ፈሳሽ ውስጥ በአነስተኛ መጠን ሊገኝ ይችላል። በዚህ የተነሳ ምንም እንኳን ከጡዘት ስሜት ጋር የተያያዘው sperm የማፍሰሱ ሂደት የተከናወነው ከሴቷ ብልት ውጪ ቢሆንም እርግዝና ሊከሰት ግን ይችላል። የ sperm መርጨት መዳረሻ ላይ ባለው የስሜት ማሻቀብ ወቅት ላይ ይሄን ከባድ ውሳኔ ማድረግ ላቅ ያለ ስሜትን የመቆጣጠር ችሎታና ልምድ የሚያስፈልገው ሲሆን ይህም ሆኖ እንኳን ከቁጥጥር በላይ በሆነ ምክንያት ሳይታሰብ መርጨት ሊያጋጥም ይችላል። ይህን ዘዴ ተጠቅሞ የመከላከል ሂደቱን ስኬታማ ማድረግም እጅግ በጣም ያስቸግራል። ልጁ አባቱ ማን ነው ለሚለው ጥያቄ የሚነሳው ውዝግብ ከጋብቻ በፊት ለተወለዱት ልጆች ብቻ ሳይሆን የማይተማመኑ ባለትዳር ጥንዶች ላይም የሚነሳ ችግር ሲሆን ለብዙ ትዳሮች አለመረጋጋት ብሎም መፍረስና ለተወለዱት ሕፃናትም ያለ አባት መቅረት እንዲሁም በአካልም ሆነ በስነ ልቦና እየተጎዱ እንዲያድጉ ምክንያት ይሆናል። ጦሱ በዚህ ብቻ የሚቆም አይደለም። ለተለያዩ የኢኮኖሚያዊና ማህበራዊ ችግሮችም ሳይቀር ሊያጋልጥም ይችላል። ዕድሜ ለዘመናችን የሕክምና ሳይንስና ቴክኖሎጂ ለዚህ የዘመናት የማንነት ጥያቄ መልስ ተገኝቶለታል። የመጀመሪያው አማራጭ የደም ምርመራ ነው። ሁሉንም የደም አይነቶች ከግምት ውስጥ ባስገባ መልኩ የተደረገ የደም ምርመራ አንድ ግለሰብ የተወለደው ልጅ አባት መሆኑን ወይም አለመሆኑን በታላቅ እርግጠኝነት ለማወቅ የሚቻል ሲሆን ስህተት የመፈጠር ዕድሉ ደግሞ 100% በሚባል ደረጃ የጠበበ ነው። ሁለተኛው አማራጭ ደግሞ የስነ ዝርያ ወይም genetics ጥናትን መሰረት ያደረገ ሲሆን ከቅርብ ዓመታት ወዲህ ከፍተኛ የሆነ እድገት ያሳየው ይህ ረቀቅ ያለ ቴክኖሎጂ በዲኤንኤ ላይ በሚደረግ ምርመራ ላይ የተመሰረተ ነው። ልጁ ከእናቱ የወረሰውን 50% ዘር በማጥናት የሚሰራ ሲሆን ውጤታማነቱ ደግሞ 100% የተረጋገጠ ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እንላለን። መልካም ቆይታ።